ፍቅር ነው፣ የሰው ፍቅር ነው ማሳል። እኔ ፍቅር ነው ማሳዝነኝ፣ ስለበላው ስለጠጣሁ አይደለም። እና ፍቅር ነው ትልቁ ነገር፣ የሰው መውደድ ይስጣችሁ።
ያኔ ስንጨዋወት ምን አስበው ነበር? እንደው ገምተው ነበር እንዲህ ይሆናል ብለው ያኔ ቡና የጠጣለት?
ምን ቅጡ የኔ ብጥብጥ
እንዴት?
የልጆች ስራ ነው እኮ የምሰራ። ደስታ አለኝ፣ ደስታ አለኝ። እንደፈለግኩት ደስታ ነው የምሰራ። ሳይርበኝ ሳይጠማኝ እኖራለሁ። ለምን? ስጦታ የሱ ነው። በሆዴ ውስጥ አካሌን አጠፋለሁ፣ አካሌን አለማለሁ አልልም። አካሌ ክፉ ነው፣ አካሌን ደግ አልልም። ሁሉም ቸር ነው ለኔ።
የኢትዮጵያ ሕዝብ ደግ ነው። የደግ መጨረሻ በቃ ምንም የማይወጣለት ደግ ሕዝብ ነው። እኔ በእውነት አፈርኩኝ። ማለት እንደዚህ ሰራን ብለን መውጣታችን በራሱ በጣም ነው ያፈርነው። በእውነት ስትወጭም በቃ አንቺን እግዚአብሔር በጣም ያክብርሽ። በእውነት ስትወጭም አንቺ ነሽ ተስፋ ሰተሽን የወጣን ነው። በቃ አይተውት እንኳን ማንም መልስ ካልሰጠዋችሁ እኔ አለው ብለሽን የወጣሽው።
አሁን ሴት እንዳመጣች እንጃ ቁም ሳጥን ገዛችልኝ። ሴት እንዳመጣችው እንጃ አስኩ ሴት አመጣች አስኩ ስሉ እንደምን ነው ሰዎቹ አምጡ ስላቸው ያመጡልኛል። ደግሞ የቁም ሳጥኑ ማማሩ የምንትሰው ስሉ ታዲያ ምን ላድርገው ታዲያ ልሽጠው እንደበልሼ ለምን ትሸጫለሽ? እግዚአብሔር የሰጠሽኝ ክቡር ተመስገን ብለሽ ቡትቱሽን አድርጊበት እንጂ ሂጂና ዕቃ ግዢልኝ። እንደዚህ አልገዛም።
እንዴ እርሶን የሚልኮት ሰው አለ እንዴ?
ወየው እኔ አይደለሁም እንደ ሰፈር አስቤዛ የማደርገው።
ለሰው ይላካሉ ዝም ብለው በፈቃደኝነት?
አዎ ምን ቸገረኝ? ከሰው ጋር መተዳደር እንዴት ታደርጊዋለሽ?
ግን የኢትዮጵያ ሕዝብ ወርቅ የሆነ ሕዝብ፣ ደግ ሕዝብ፣ በቃ እግዚአብሔር ባርኮ የፈጠረው ደግ የደግ ልጅ ነው። በቃ ምክንያቱም ከደግ የተወለደ ነው። ሁሉም ደግ ሕዝብ ነው።
የባንክ statement ኦች አሉ። የኢትዮጵያ ንግድ ባንክና የንብ ባንክ ሁለት።
የንብ ባንክ። ከሱ ውጪ ደግሞ የሚገርምሽ በስሜ በዌስተርን ዩኒየን ምናምን የተላኩ ብሮች ሁሉ አሉ እጃችን ላይ ማለት ነው። ያን ያህል ምን አይነት እምነት ቢኖረው ነው ሰው? ምን አይነት መልካምነት ነው ይሄ?
ብድግ አድርጌ በዘረዘራ ጭንቅላት አባቱ ላግባሽ አላ ምን መጣብኝ? እሷማ አይኔ ናት።
እውነት ማን ነች? እስቲ ንገሩኝ።
ማን አንቺ ስሚ
አይኔ ነች ብለው
እንጂ እንዳልሽ እንዳትረሺ አደራሽ። እነኛ አሁን እዚህ የሚስቁብን በኋላ ማየት እንዳለን አያውቁም። ሰዎቹ መጥቶ እንደዚህ ቦጦጥ ቦጦጥ ሳረጉኝ እልክባታቸው።
ሰዎቹ ማን ናቸው? ረሃቡ ነው።
አዎ።
የክርስቲያኑስ ሃይማኖቱ ስለሆነ ነው። ሙስሊሞቹ በእውነት በሚደንቅ ሁኔታ ለመቁረቢያዋ ብለው ነው የሚደውሉልኝ። ለመቁረቢያዋ ኢትዮጵያ በቃ ኢትዮጵያዊነት ይሄ ነው። Account ከፍተን ጠቅላላ ብሩ ወደ ራሷ account አዲስ account ከፍተን የነበረው ንስሐ አባቴ ጋር ሌላ ሰው ጋር የሚባለው ሳይሆን አዲስ account ከፍተን በስሟ እዛ ይሆንላት በፈለገችው ጊዜ እንድታወጣ፣ ለሌላም ጊዜ የሆነ ችግር ቢያጋጥማት የሚያስፈልጋት ነገር ሁሉ እንዲሆን።
አዲስ account ከፍታችሁ በፈለጉ ጊዜ ሄደው
ለነገሩ ከዚህ በኋላ የሚያሰጋት የለም። ምክንያቱም በእሷ እየተጣሉ ነው። የኔ ናት የኔ ናት ተባለ እየደወሉ በቃ እሷን ለማንም እናት ናት ብለሽ እንዳዘጨብን ተብያለሁ።
ማንኞቹ
ማስጠንቀቂያም እየተሰጠኝ ነው። ስለዚህ
ብዙ ልጆች አገኙ። አመስጋኟ እናት እማማ አስኩዬ የምስጋናቸው በረከት ልባቸውን በደስታ ሞልቶታል። የልቤን እሱ ያውቃል፣ በጣም ደስ ብሎኛል ሲሉም ነግረውናል። ወትሮም ምስጋና ካንደበታቸው የማይለየው እናት ደስታና ምስጋናቸውን የጨመረው ጧሪና ደጋፊ የሚሆኑ ልጆች በማግኘታቸው ነው። ስለዚህም እጅግ በጣም አመስግነዋል።
እኛም ውድ የኢትዮ ኢንፎ ሚዲያ ተከታታዮችን አጋጣሚውን ተጠቅመን ልናመሰግን ወደናል። በእማማ አስኩዬም ሆነ በሌሎች ፕሮግራሞች ላይ እየተመለከታችሁ መልካም ነገር ለምትፈጽሙና በሰዎች ደስታ ለምትደሰቱ ሁሉ የሰማይ አምላክ ኑሯችሁን በደስታ ይሙላው። ይኸው እማማ አስኩዬ በእናንተ ድጋፍ ሁለተኛውን ፕሮግራም እስካዘጋጀንበት ጊዜ ድረስ ወደ 400,000 ብር የሚጠጋ ገንዘብና የተለያዩ ድጋፎችን አግኝተዋል። በዚህም እጅግ በጣም ደስ ብሎናል። እናንተም ደስ ይበላችሁ። ለእማማ አስኩዬ የተደረገላቸውን ድጋፍ የተመለከተና የእማማ አስኩዬን ምስጋናና ምርቃት ይዘን ተመልሰናል። አብራችሁን ሁኑ። አረ እኔ በማርያም
ቤቴ
እዚሽ ጋር ነበር የተጫወትነው። ደግሞ ዛሬ በበዓል መሆኑ ደስ ይላል።
አይወፍርም በጣም ግቢ።
እሺ ተይ፣ ዳቦ አይቀድምም። እኔ ልቅደም። ሰላም ለዚህ ቤት፣ እንዴት ዋላችሁ?
ሰላም ለእናንተ።
እማማ አስኩዬ እንደምን ኖት?
እንደምን ናችሁ?
ደህና ኖት?
ደህና ናችሁ?
እግዚአብሔር ይመስገን። እንዴት ኖት?
ደህና ናችሁ?
ያው መጨባበጥ የለም ኮሮና ነው።
ደህና ኩርስ ነው።
ደህና ኖት?
ደህና ኩርስ።
ቤቶት ቆንጆ ሆኗል። አስታወሱኝ?
አዎ አስታወሰኝ።
ማን ነኝ? አይ እኔ እናት፣ አይ አይሳሙኝ፣ አይሳሙኝ እናቴ ኮሮና ነው።
ኮሌራ የት አለ? ኮሌራ
በሽታ ነው ብዬ ነው፣ በሽታ ነው ብዬ ነው። ደህና ኖት?
ደህና መስገን ደህና
እንደምን ኖት? ቁጭ በሉ። ውድ የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ። አሁን የምንገኘው በእማማ አስኩዬ መኖሪያ ቤት ውስጥ ነው። የእማማ አስኩዬን ቪዲዮ ካጋራናችሁ በኋላ ከመላው ዓለም በእውነት እጃችሁን ዘርግታችኋል፣ ፍቅራችሁን አሳይታችኋል። እኛም ልጃቸው ነን ብላችኋል። እኛም የእናንተን ፍቅር የእናንተን አለሁ ባይነት ይዘን እማማ አስኩዬ በአሁን ሰዓት ምን ላይ ይገኛሉ፣ ቪዲዮ ከተጋራ በኋላ ምን አይነት ነገር አለ የሚለውን መረጃ ለማቀበል ተገኝተናል። በሁላችሁም በኢትዮ ኢንፎ ሚዲያ ተከታታዮች ስም የእማማ አስኩዬን ቪዲዮ የተመለከታችሁ አለሁ ብላችሁ comment ያደረጋችሁ ካላችሁ ላይ ቀንሳችሁ ለእማማ አስኩዬ ይሁን ብላችሁ ለላካችሁ በአጠቃላይ በእናንተ ስም ህብስት አስጋግረን እዚህ ተገኝተናል። ህብስቱ እማማ አስኩዬ እኛም ልጆቾት ነን ይላል። እማማ አስኩዬ እንዴት ኖት? ደህና ኖት?
ደህና ነኝ።
እንደምን ኖት?
ደህና ምስኪን።
አስታውሰውኛል አይደል?
አዎ
ይኸው ይሄ ህብስት እማማ አስኩዬ እኛም ልጆቾት ነን፣ ልጆች አሉት፣ እኛ እንጦሮታለን የሚሉ ከመላው ዓለም የሚገኙ ኢትዮጵያውያን
አዎ። ውሎ ይግቡልኝ፣ ውሎ ይግቡልኝ። ክፉ አይንካ፣ ዓለም አይጣቸው። ሁላችሁ ግቡ፣ ተቆጥሮ አትጉደሉብኝ። እድሜ ይስጥልኝ። በድዳችሁ ብሉ፣ እድሜ ያበድራችሁ። ስጦታ የመድኃኔዓለም ነው። የቅዱስ ገብርኤል መልአኩ አውሎ ያግባልኝ፣ ደግ ቦታ ያውልልኝ፣ ቀኝ ቦታ ያውልልኝ፣ ተክፉ ቦታ ይሰውርልኝ። ሁላችሁ ግቡልኝ፣ ጥላ ከለላ ሁኑልኝ። ጠርቼ ያልጣችሁ ነግሬ ያልጣችሁ ሁላችሁ ግቡልኝ እናቶቼ። እዚች ጋ ቁጭ ብዬ ማረፌ የልቦናዬን እሱ ነው የማውቀው። እና መድኃኔዓለም ከእናንተ ጋር ይሁን። ሴቱም ወንዱም ሁላችሁ ግቡ። እድሜ ይስጥልኝ፣ እድሜ ዳ አርግልኝ ፈጣሪ። እድሜ ታለ ሁሉ ነገር አለ፣ ሁሉ ነገር አለ። ዓለም ተዘዋዋሪ ናት።
በጣም አመስጋኝ ኖት። የእርስዎን ቪዲዮ ባለፈው ቡና እየጠጣን አብረን አልተጫወትንም?
አዎ
እሱን ቪዲዮ ካጋራን በኋላ በጣም ብዙ ሰው ሲጠይቅ የነበረው ይገርማል፣ በዚህ ኑሯቸው ላይ እማማ አስኩዬ አመስጋኝ ናቸው፣ እንዴት ማመስገን ቻሉ? ይሄ መታደል ነው ሲሉ ነበር።
ለምን አይመሰገንም? አንድ ቁራሽ እንጀራችን ታክል ማንም አይሰጥሽም። 40 ቀን እድልሽ ጌታ ሳድልሽ የትም ታገኛለሽ፣ ትበያለሽ፣ ጊዜውን ታሳልፋለሽ። ጊዜ የማሳልፈው ቀኑን የማዛውረው አንድዬ ነው። ፈጣሪ ጤናሽን ይስጥሽ።
አሜን አሜን
በጤናሽ ውለሽ ግቢ። ተትልቁም ተትንሹም ፍቅር አግኝ።
አሜን
ፍቅር ነው የሰው ፍቅር ነው ማሳልፍ። እኔ ፍቅር ነው ማሳዝነኝ፣ ስለበላው ስለጠጣሁ አይደለም። እና ፍቅር ነው ትልቁ ነገር። የሰው መውደድ ይስጣችሁ።
አሜን።
ገንዘብ ኃላፊ ጠፊ ነው። ተሰሩት ይገኛል፣ ከደከሙት አይጠፋም ሞልቷል። እና እድሜ ያበድራችሁ እናቶቼ ሁላችሁ ግቡልኝ
ለእርሶ የተላከ መልእክትም አለ። ከመልእክቱ መካከል አንድ በደብዳቤ የተላከልኝ አለ። እሱን አስቀድሜ ላቅርብና ቫይበር ላይ ነው የተላከው። ምን ይላል መሰሎት እማማ አስኩዬ? ለእናታችን እማማ አስኩዬ እንደምን አሉ? እናታችን ስሜ ጌታቸው ወንድሙና ባለቤቴ አበባ ተስፋ ስላሴ እንባላለን። የምንኖረው በዳላስ ቴክሳስ ነው። የእርሶን ፕሮግራም ስንከታተል አንድም አዘንን፣ አንድም ደስ አለን። ምክንያቱም መሰረት በዙ እንዳለችው ከእግዚአብሔር ብዙ ልጆች ሊሰጡት ስለፈለገ ነው። እናቴ አይዞት፣ ብዙ ወገን አሎት። በመሰረት በዙ በኩል 14804 የኢትዮጵያ ብር ልከንሎታል። ለአንዳንድ ነገር ይሆኖታል። እናታችን ፍቃዶት ከሆነ ባለንበት ሀገር የማናገኘውን የእናት ምርቃት ያድርጉልን። እኛ 3 ልጆች አሉን። ፍቃዶት ከሆነ ምርቃቶትና ጸሎቶት አይለየን። እናታችን እግዚአብሔር ከእርሶ ጋር ይሁን ብለዋል ጌታቸው ወንድሙና ባለቤታቸው አበባ ተስፋ ስላሴ። 4804 ብርም በእኔ በኩል ልከዋል።
ነው። እግዚአብሔር ይስጣቸው። የዚህ ገበታ ጌታ ይስጣቸው። ይሄ ገበታ ይሄ እህል ቀላል አይደለም። ይሄ ዳቦ ስንዴ ቅባ ቅዱስ ነው። በቤተ ክርስቲያን የሚቀደስበት ነው። መልአኩ መልአከ ገብርኤል ከፍ ያለ እንጀራ ይስጥልኝ። ቸሩ መድኃኔዓለም የዓለም መድኃኒት ከፍ ያለ እንጀራ ይስጥልኝ። እድሜ ያበድርልኝ። እንኳን ተነሱ ተናንተም ይስጥልኝ። ተትንሻችሁም ተትልቃችሁ ማግኙ ይስጣችሁ። አንድ ነኝ ብቻዬን ነኝ ያለሁት። ፈጣሪ ይስጥልኝ። ስጦታ የሱ ስጦታ ነው እንጂ ሰው ስጦታ አይደለም። ልጄ ከፍ ያለ እንጀራ ይስጥሽ። ውለሽ ግቢ። በተናገርሽበት እውነተኛ፣ በተጫወትሽበት እውነተኛ ያርግሽ። ለፍተሽ ላብሽን ላንቺ ያርገው። ደክመሽም ድካምሽን ላንቺ ያርገው። ለሁላችሁም ያድላችሁ። አዳዩ እሱ ነው የሚሰጠው ፈጣሪ ነው እንጂ ሰው አይደለም። ሁላችሁ ግቡ እናቶቼ፣ እድሜ ይስጥልኝ፣ ለሰጡኝም ይስጥልኝ።
አዎ ትዕግስትና አበበ ከአውስትራሊያ ነው ደግሞ የላኩት። እነሱ ደግሞ 10,011 ብር ከ10 ሳንቲ በእኔ በኩል ልከዋል። ትዕግስት አበበ ከአውስትራሊያ። ሳራ ከኖርዌይ ደግሞ 2000 ብር፣ በ1000 ብሩ 5 ኪሎ ቡና ይገዛል እማማ አስኩዬ፣ በ1000 ብሩ ደግሞ ጤፍ ይገዛ ብላ ልካለች። ዘውዴ ከአሜሪካ ደግሞ 12900 ብር ነው የላከችው። እሷ ደግሞ እግዚአብሔር ፈቅዶ ስጋና ደሙን ሲቀበሉ ለአልባሳት የሚሆናቸውን እንደው ማንም ሰው ካልቀደመኝ ሙሉ አልባሳቱን ወጪ ሸፍኑልኝ፣ እንደው ሌላ ሰው ደግሞ ከቀደመኝ ለበረከቱ ሌሎች ነገሮችን አሟሉልኝ ብላ ነው። አበባ ተስፋ ስላሴና ጌታቸው ወንድሙ ቀደም ሲል በደብዳቤ ያቀረብነው ነው። መዓዛ በዛብህ ደግሞ አሁን እርሶን ልንቀርጽ ስንል ደውላ ነበረ፣ ማግኘት ትፈልጋለች። እሷ ደግሞ 4765 ብር ልካለች። በእኛ በኩል በጠቅላላ በእኔ በመሰረት በዙ በኩል 44480 ብር ከ10 ሳንቲ ለእርሶ ለሚያስፈልጎት ነገር ብለው ይህን ቪዲዮ የተመለከቱ ልከዋል።
እግዚአብሔር ይስጣቸው። ለሰጡኝ ሁሉ ለእኔ ስም አንስቶ ላደሉኝ መድኃኔዓለም ያድላቸው፣ ዓለም ያድላቸው። እናንተንም ተቀባዩን አውሎ ያግባልኝ፣ ተክፉ ነገር ይሰውርልኝ፣ ተደጉ ነገር ያጋጥምልኝ። አመመኝ እንተኛለሁ አይባል፣ ደከመኝ እንደዚህ እንኳ አይባል። በጉልበታችሁ ሰርታችሁ ብሉ፣ ክፉ አይንካችሁ፣ ዓለም አይጣችሁ። ሁላችሁ ግቡ እናቶቼ፣ እድሜ ይስጥልኝ። ተተባረከ ተተቀደሰ ገበታ ጀባ ይበልልኝ፣ ሙሉ ጤና ይስጥልኝ እናቴ። እንደዚሁ እንዳበብሽ እንደሳቅሽ እንደተጫወትሽ ኑሪልኝ። እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ እናቴ። አዎ ተቀባይ እንደሆንሽልኝ ተቀባይ መድኃኔዓለም ያንቺ ይሁንሽ።
አሜን እናቴ አሜን። በጣም ነው የምናመሰግነው። ያኔ ስንጨዋወት ምን አስበው ነበር? እንደው ገምተው ነበር እንዲህ ይሆናል ብለው ያኔ ቡና የጠጣለት?
ምን ቁጡ የኔ ብጥብጥ ነው።
እንዴት?
የልጆች ስራ ነው እኮ የምሰራ። ደስታ አለኝ ደስታ አለኝ፣ እንደፈለግኩት ደስታ ነው የምሰራ።
ፈጣሪ ደግሞ ክፍት ታለኝ። አይ አንተ ፈጣሪ ምን ነው ምን አልኩ እና ከፋኝ ምን ሆንኩ እላለሁ። ስጦታ የሱ ነው። ስጦታ የመድኃኔዓለም ነው። ቡና ሳፈላ ቡና አፈላለሁ አልኩ እንደሆን ያችም እንደዚህ ዝግን፣ ያችም እንደዚህ ዝግን፣ ያችም ቁርሱንም ቡናውንም ይሰጡኛል። ያችን ቡናዬን አፍልቼ ፈጣሪ ለረዳኝ ይርዳልኝ፣ ለሰጠኝ ስጥልኝ ብዬ እለምናለሁ። ይሄ ነው የኔ ነገር። የኔ ምርቃት እቺ ናት።
እውነት ነው። ያኔ ቡና እየጠጣን እዛች ዛፏ ስር የእርሶ ቤት እየጸዳ ነበር። እንግዲህ እነ ህሊና ለመስቀል ችቦ ሸጠው ባሰባሰቡት ገንዘብ ቤት እያጸዱ ነበርና ከእርሶ ጋር ደግሞ ቡና እየጠጣን እየተጫወትን ነበረ። ያው እየተቀረጹ እንደሆነ ያውቁ ነበር።
አውቁ ነበር።
እንደው ምን እያደረጉ ነው እነኚህ ልጆች ብለው አላሰቡም? ምንድን ነው አሉ?
እኔም አንቺ ጋር የማይመጣ ሰው የለም፣ ገና የዱር አውሬ ታመጭብናለች ይሉኛል። አንቺ ጋር እኮ የማይመጣ ሰው የለም፣ ሁሉ ሳቅና ጨዋታ ነው። አንቺ ቤት ዝም ብሎ እንደ ታሽካካላችሁ ምንድን ምን አገኘሽ ምን ተሰጠሽ ይሉኛል። ኧረ ተሰጠኝ ለነገ ይቅርና ለዘላለም ይበቃኛል ስላቸው እሷ ምን ችግር አለባት ልጄ፣ ሁሉ ሰው ይረዳታል፣ ይሰጣታል። መድኃኔዓለምና ይክፋው ይረዱኛል፣ ትረዱኛላችሁ፣ ውላችሁ ግቡልኝ። ሳይርበኝ ሳይጠማኝ እኖራለሁ። ለምን ስጦታ የሱ ነው። በወደ ውስጥ አካሌን አጠፋለሁ አካሌን አለማለሁ አልልም። አካሌ ክፉ ነው አካሌ ደግ አልልም። ሁሉም ቸር ነው ለኔ። ስለዚህ ሰው ሁሉ አንቺ ምን ችግር አለሽ? ወገን አለሽ። አገሬ ወለጋ ነው፣ ወንድሞቼ ዘመዶቼ ወለጋ ያለሽ በቆሎው ያምጡልሽ እንዴ? አዎ በቆሎና ስንዴ አንድ ላይ አቀላቅዬ ዳቦ ደፍቼ እበላለሁ ስላቸው መልሶ ይስቁብኛል። እና ዓለም ዓለም ነው፣ ዓለም ነው፣ ዓለም ነው። እናቶቼ ውላችሁ ግቡ፣ ውለሽ ግቢ። አንቺን የብረበሰ ሰው ያርግልኝ። አልጣሽ አልጣሽ እመቤቴ ነው። ይሄ ነው የኔ እንግዲህ።
አዎ እንግዲህ እንመለሳለን። ስጦታዎች አሉ፣ ዳቦም ይቆርሱልናል። አሁን ቡና የምታፈላሎት የምታግዞት አግኝተዋል።
እንዴት ብለን ማመስገን እንዳለብን ሁላችንም በእውነት ማናችንም አናውቅም። ማርያምን እኔ ምንም ግራ ገብቶኛል እንዴት ማመስገን እንዳለብን። የኢትዮጵያ ሕዝብ ደግ ነው፣ የደግ መጨረሻ በቃ ምንም የማይወጣለት ደግ ሕዝብ ነው። እኔ በእውነት አፈርኩኝ ማለት እንደዚህ ሰራን ብለን መውጣታችን በራሱ በጣም ነው ያፈርነው። በእውነት እንኳን እንደዚህ ይሆናል ብለን ስትወጭም በቃ አንቺን እግዚአብሔር በጣም ያክብርሽ። በእውነት ስትወጭም አንቺ ነሽ ተስፋ ሰተሽን የወጣ ነው። በቃ አይተውት እንኳን ማንም መልስ ካልሰጠዋችሁ እኔ ያለው ብለሽ ነው የወጣሽው። ይሄን ያህል ተስፋ አላደረግንም። ይኸው እንግዲህ አንቺም ስትመጪ እያየሽ ነው። ከቤት ሻይ አስልኬ ገና ልጠጣ ነው የመጣሽው። ምግብ የምንበላበት ሰዓት የለንም፣ የምናርፍበት የምንጠጣበት ሰዓት የለንም። በቃ የእግዚአብሔር ስም የተባረከ ይሁን። በእውነት እግዚአብሔር ታላቅ ነው። ልጅ እንኳን ለሷ ለእኛ ተረፉን። በጣም እኔ እንዴት ብዬ እንደማመስገን እንዳለብኝ እመቤቴን አላውቅም። በጣም ነው የምናመሰግነው። በጣም ሁሉም ገንዘቡ አይደለም ከእምባ ጋር ነው የረዷት። በቃ ሌሊት ሁሉ እንቅልፍ የለንም እና አሁን ላይ ማጥፋት ጀመር፣ ስልኬን ማጥፋት ጀመርኩ። በእውነት ሁሉም ሰው እያለቀሰ የሚችለውን ያደረገው በአካል የሚመጣውን ሰው ማስተናገድ እስኪያቅተን ድረስ ማለት ነው። የሰው እምነት ደግሞ እኛን ገደለን። በቃ ማንም ሰው እኔንም ጓደኞቼንም ማንም አያቀንም። በ account የሚገባውን ታይ ባንቺ በኩል ስለመጡ ነው። ያን የንብ ባንክ account እምቢ ሲላቸው በቀጥታ ደውለው በንግድ ባንክ እኔ የፈለግኩትን ባደርግ ማን ነው ተጠያቂው? አሁን አንቺ ነሽ የምትወቀሽው? ማን ነው? በጣም የዋህ ልብ ያለው ደግ ህዝብ ነው። በቃ ደግ እግዚአብሔር አብዝቶ ይባርከው። ኤርትራውያን አማርኛ ማውራት የማይችሉት ጭምር እንዴት እንግባባሽ እያሉ በቃ በሚችሉት ያህል ነው የረዱን። እግዚአብሔር አምላክ ለሁሉም ይስጣቸው። በጣም ነው የምናመሰግነው። በቁስም ያው አልጋዋ እንግዲህ አይተሽዋል ምን አይነት ሁኔታ ላይ እንደነበረች። በቃ ደስ ይበላቸው። በቃ እናንተም እንደምትመጡ ስናቅ ተሯሩጠን ነው አልጋም ያው የጻፍነውን ምክንያቱም በቃል ማንንም አናቅም። እንግዲህ በዚህ አጋጣሚ በደንብ ያላስተናገድ
ያዥና በወረቀት
አሁን ሴት እንዳመጣች እንጃ ቁም ሳጥን ገዛችልኝ። ሴት እንዳመጣችው እንጃ አስኩ ሴት አመጣች አስኩ ስሉ እንደምን ነው ሰዎቹ አምጡ ስላቸው ያመጡልኛል።
ደግሞ የቁም ሳጥኑ ማማሩ የምንትሰው ስሉ ታዲያ ምን ላድርገው ታዲያ ልሽጠው እንደበልሼ ለምን ትሸጫለሽ? እግዚአብሔር የሰጠሽኝ ክቡር ተመስገን ብለሽ ቡትቱሽን አድርጊበት እንጂ
ቁም ሳጥኑን ሲያዩ ማለት ነው። ደስ አሎት እርሶ ግን?
እንደዚህ ይባላሉ። የተመሰገነ ይሁን።
ደስ አሎት እርሶ?
አዎ ደስ አለኝ።
ልጆች እንዳገኙ አሁን አመኑ።
አዎ
ብዙ ባይወልዱም
እችላ ሱኩ ሱኩ የምትለው
እውነት ነው። አሁን እየተሯሯጠች ይኸው 4 ቀኗ አልተኛችም።
አዎ እንዴ ወዳ ወዲህ ወዳ ወዲህ ስትል ብቅ ትልና ምልስ ታየኝና ተቤት እንዳትወጪ ትለኛለች። እሺ እላታለሁ። ደግሞ ትሄድና ትንሽ ትቆይና ትመጣና ከዚህ ቤት እንዳትወጪ ነግሬሻለሁ አስኩ ትለኛለች። አልሄድም እኔ አንቺን እጠብቃለሁ። ትመጣለች። አሁን ብትመጣ ምን ታደርግሻለች? ምን አስፈራሻል? ሂጂና ዕቃ ግዢልኝ። እንደዚህ አልገዛም።
እንዴ እርሶን የሚልኮት ሰው አለ እንዴ?
ወየው እኔ አይደለሁም እንደ ሰፈር አስቤዛ የማደርገው?
ለሰው ይላካሉ ዝም ብለው በፍቃደኝነት።
አዎ ምን ቸገረኝ። ተሰው ጋር መተዳደር እንዴት ታደርገዋለች? ተሰው ጋር አተዳደራለሁ ስል ለራስሽ ተጎድተሽ ጎጂው መድኃኒዓለም ነው፣ ሰው አይደለም። እና ራሴን በራሴ እሺ እባክሽ እንደዚህ አድርግልኝ፣ እሺ የላኩኝበት ቦታ ደርሼ እመጣለሁ። ከዛ መካከል ደግሞ ይህችን ብቅ ስትል መጣችልሽ ደግሞ ይሉኛል። እና ምን አደረገችልሽ? ነይና እንጀራ ብይ ብላኛለች። መሄዴ ነው በቃ ደህና ዋሉ። ነጠላዬን ጫፏን ይዤ በልተሽ መጣሽ? አዎ። እናንተ ቡና አፍልታችሁ ጠጣችሁ አይደለም እንዴ? ምን ሴት አምጥተን አልጠጣንም። ገና አከሌ ሲመጣ አከሊት ስትመጣ ነው እየተባለ እኔ ራሴ ቤት ያለችውን አፍልቼ ጥጥት ፍላጎቴ ርክት በቃ
የቡናዋ ነገር ወደኋላ አትባልም።
አትባልም። ወደኋላ ቀና አትጠብቅም እሷ።
አዎ እንግዲህ የበቀደሟ ቡና ገዳም ሆና ብዙ ኪሎ ቡና መጥቷል አይደል?
አዎ አይ ብዙ ቡና መጥቶልኛል። እግዚአብሔር ይስጥልኝ። በቡና ቆጥራዊ እድሜ ይስጣችሁ ብያለሁ እኔ።
እውነት ነው። አሜን ብለናል።
በቃ
አሜን ብለናል። እማማ አስኩዬ ልመለስ ወደ ህሊና እንመጣለን፣ እንጫወታለን እርሶም ጋር።
እሺ፣ አዎ፣ እሺ አለሁ።
እንዴት ነበር የመጀመሪያ ስልኮች ሲመጡ? ያው በእርግጥ መጀመሪያ አልጠበቅንም። ያው እኛም ብዙ ጊዜ የመጀመሪያ ቪዲዮ ስንለቅ እኛ በተረዳነው ልክ ተመልካቾቻችን ይረዱልን ይሆን ብለን መጨነቃችን ያለ ነው።
እናንተ ትጫወታላችሁ። አንዳንድ አውሩ፣ ዝም አትበሉ።
እናንተስ ግን እንዴት ነው?
በቃ ከአንቺ ጋር እንደተነጋገርነው ነው። በፍጹም አንድ ሰውም ይደውላል ብለን በእውነት አላሰብንም። ግን ገና ያንቺ ቪዲዮ ተለቆ 30 ደቂቃ አልሞላውም። እኔም አንቺ ጋር ደውዬ ነው ለቀቅሽ ወይ ያልኩሽ።
ስልኩ በዛሻል።
ምክንያቱም በአንድ ቀን በዛች በ30 ደቂቃ ውስጥ አዎ ተለቀቀ ስትይኝ 30 ደቂቃው ነው። ማውራት አልቻልንም። የሚገባው call waiting ብዛት missed call የሚሆነው በጣም ከአቅማችን በላይ ነው። የመጀመሪያውን ቀን በጣም ነው ላይ ደነገጥ ነው የነበረው። ግን ይኸው እስካሁን ማባሪያ የለውም። አሁንም እያየሽ ነው፣ ስልኬን ዘግቼ ነው የምናወራው። Even ከእናቴ ጋር እንኳን መገናኘት አልቻልኩም። እናቴን እንዴት ነሽ ማለት አልቻልኩም። በእውነት በቃ እዚህ አይደለችም ያለችው።
እናትሽ እዚህ አይደለችም ያለችው።
እነሱም ባሰባቸው። እነሱም ቪዲዮውን ለብዙ ሰው ለቀው ቤተሰብም ጭምር ነው የሚደውለው። በቃ ቢያንስ በእነሱ በኩል አግኙኝ ማለት ጀመርኩኝ። ሁሉም በእውነት በቃ እኔ እንዴት ማመስገን እንዳለብኝ አላውቅም። እግዚአብሔር አምላክ ሁሉም በያሉበት ይጠብቃቸው። ውጭ ያሉት ብቻ ሳይሆን ኢትዮጵያ ውስጥም ሆነው የሌለው ነው እኮ የሚረዳው፣ ያለው እንዳይመስልሽ።
ይጠብቃቸው፣ ይጠብቃቸው፣
የሌለው ኢትዮጵያ ውስጥ ሆኖ የት ናችሁ ብለው በቃ እንጀራ ምናምን ምንም ስለሌለን እንጀራም ቢሆን ይዘንላቸው እንምጣ የሚል ደግ ህዝብ ነው ያለው። በቃ የተባረከ ህዝብ በእውነት። ግን የኢትዮጵያ ህዝብ ወርቅ የሆነ ህዝብ፣ ደግ ህዝብ፣ በቃ እግዚአብሔር ባርኮ የፈጠረው ደግ የደግ ልጅ ነው። በቃ ምክንያቱም ከደግ የተወለደ ነው። ሁሉም ደግ ህዝብ ነው። እግዚአብሔር አምላክ እኔም ጓደኞቼም በእውነት በጣም በቃ በጣም አመስግነናል። አንደኛዋ ጓደኛችንም ይኸው ከአቅሟ በላይ ስለሆነ አሟት ነው የቀረችው።
ያው ለመልካም ለበጎ የሆነ ድካም ስለሆነ ድካሙም እንግዲህ ይቆጥረዋል።
ኧረ በደንብ ተቀብለናል። በጣም ደስ ብሎናል። በቃ እኔ ስማቸውን ነግሬሻለሁ። እኔ መዘርዘር አልችልም። ምክንያቱም ስልኩን ማውራት እንኳን ደክሞኛል። Even note መያዝ አቃተን። ስለዚህ እንግዲህ በ bank statement እስካሁን አዎ የአንቺ ቪዲዮ
እዚህ ጋር ሁለት የባንክ statement ኦች አሉ። የኢትዮጵያ ንግድ ባንክና የንብ ባንክ ሁለት
የንብ ባንክ። ከሱ ውጪ ደግሞ የሚገርምሽ በስሜ በ Western Union ምናምን የተላኩ ብሮች ሁሉ አሉ እጃችን ላይ ማለት ነው። ያን ያህል ምን አይነት እምነት ቢኖረው ነው ሰው? ምን አይነት መልካምነት ነው ይሄ? ምክንያቱም በባንክ ቢያንስ ያስገቡበት ወረቀት ይኖራቸዋል። ያንን ግን አውጥቼ ምን ያህል ብር እንደወጣ እኔ ነኝ የማውቀው። በቃ በጣም እኔ በእውነት እንዴት ማመስገን
ኃላፊነት ይበልጥ ተሰማሽ? አሁን ይሄ እምነቱ ሲመጣ
የባሰ አስፈራኝ በእውነት። ከዚህ በኋላ እያልኳቸው ነበር፣ ይሄንን ነገር ከሰራን በኋላ እኔ አቆማለሁ እያልኳቸው ነበር። በእውነት እምነት ለካ እንደዚህ ይከብዳል፣ እንደሚወራው አይደለም። የሰው እምነት የሰው ገንዘብ ይከብዳል እንደሚባለው አይደለም። ሆኖ ሰው ሲያየው በጣም ነው የሚከብደው። ስለዚህ አንቺ ቪዲዮ ላይ አስገቢልኝ እንጂ ስማቸውን ጠርቼ አልችልም። ሲቀጥል አብዛኞቹ ሰዎች መልካምነት ብቻ ሳይሆን ማንነታቸው እንዲገለጽ አይፈልጉም። ደርሶኛል እንኳን ብዬ እንድነግራችሁ ነው ስላቸው ስማቸውን አይነግሩኝም። በቃ በልመና ስማቸውን save የማደርገው የነበረው እና ሲደርስሽ እኛ እንደውላለን ነው የሚሉኝ። አንዳንዱ ሊያውም አብዛኛውን እዚህም ላይ ታይዋለሽ፣ በስማቸው አላስገቡልኝም፣ በሌላ ሰው ነው የሚያስገቡልኝ። በጣም በቃ በጣም አመስግኝልን፣ ምክንያቱም እኛ ማመስገን አልቻልንም። በእውነት የሚገልጽልን ቃላት የለም፣ የሚገልጽልን ምንም ምንም ቃላት የለም።
እግዚአብሔር ያዘዘውም ማንም አይከለክልም። አዎ ግን ጌታ ተሰጠ ማንም አይከለክልም።
እውነት ማንም
ጌታ አልሰጠውም ብታገሉ ብታገሉ ያው ነው ያው ነው።
እውነት እውነት።
አንድ ወንድም አሜሪካ ነው የሚኖረው። ማለት የእሱን ታሪክ ሳልናገር ማለፍ አልፈልግም፣ ስሙ እንዲጠቀስ አይፈልግም። ግን ስትሮክ መጥቶት ቤት ውስጥ ነው ያለው። አሜሪካ ሀገርም ቢሆን ስራ እየሰራ አይደለም ያለው። ለሱ ያው እዛ ሀገር ስለሆነ የሚሰጣቸው ብር አለ ይመስለኛል። ከሱ ላይ ነው አንስቶ የሰጠኝ ታሪኩን ነግሮኝ እና ባለትዳር የነበረ ልጅ ያለው ሰው በጣም ከስራ ብዛት የተነሳ እረፍት ከማጣት ነው ስትሮክ የመታውና እንደዛም ሆኖ ለሳቸው ንገሪልኝ ያለኝ ነገር በቃ እንኳን እግዚአብሔር ልጅ አልሰጦት ይሄን በረከት ሊያሳዩት ነው በይልኝ እኔ የተባልኩት። ምክንያቱም እኔ ባለቤቴ ጥላኝ ሄዳለች ብናገር ስለው ለእኔ ምስክርነት ነው አለኝ። እግዚአብሔር ግን በቃ በህይወት አቆመኝ፣ ባረከኝ። ሁሌ ነው ማመሰግናት። በቃ ለእኔ ለፍታለች፣ ተው ትለኝ ነበረ ስራ ስሰራ፣ ግን እሷን ደስ ለማሰኘት ነበረ። በሰዓቱ ከፍቶኝ ነበረ፣ ግን ሳስበው አለኝ በእምነት እማንገናኝ አለ። በእምነት እማንገናኝ በቃ ለእኔ አጽናኝ ቃል፣ ትክክለኛ ህይወት የሚሆነኝን ቃል ነው የሰጠኝ። ትክክል ነው እግዚአብሔር ትክክል ነው፣ እኔ እንዲህ መሆኔ ትክክል ነው። በቃ ስለዚህ አመስጋኝ እንዲሆኑ ነው እንጂ ኖሯቸው ቢሆን ልጆች ኖሯቸው ሀብት ኖሯቸው ቢሆን ምናልባትም እግዚአብሔርን ላያመሰግኑ ይችሉ ነበረ። ስለዚህ በቃ በምንም በሚፈጠረው ነገር ሁሉ እግዚአብሔር ትክክል ነው ብለሽ ንገሪልኝ ብሏል።
ጌታ ኢየሱስ ክርስቶስ የሰጠውን አይንፈገው፣ ውሎ ይግባ፣ ሰርቶ ይብላ፣ በላቡ ይጠቀም።
አሜን
የሰውን ላብ አይመልከት፣ የራሱን ያብላው። ፈጣሪ ላቡን ትኩሳቱን ያብላው፣ ክፉ አይንካው፣ ደጉን አይጣል። እመቤቴ እድሜውን ይስጥልኝ ነው።
አሜን አሜን አሜን።
ይሄን ነው ፈልገው።
እውነት ነው። በጣም ብዙ የሆኑ አስተማሪ የሆኑ ነገሮች አሉ። ብዙዎች እንግዲህ እማማ አስኩዬ አመስጋኝነቱን ቀደም ሲልም አንስተናል። እንደው አሁን ይሄንን ፕሮግራም እያዘጋጀን ባለንበት ሰዓት እንግዲህ ምን ያህል ሰው ተመልክቶታል የሚለውንና እንደው ከተሰጡ አስተያየቶች መካከል ብለን የተወሰነውን ለማንሳት እንደው ተመልካቾቻችንን ቤተሰቦቻችንን ምስጋናም ለመስጠት በማሰብ ነው። እንግዲህ 163,000 ሰው አይቶታል የእርሶን ቪዲዮ። 1100 ሰዎች አስተያየት ሰጥተዋልና ምን አሉ መሰል እንደው ፊት ለፊት ያየሁትን ላስቀድም ብዬ ነው።
እሺ
እንደው ከቅርብ ከተሰጡት መካከል ረጅም እድሜ ለማማ አስኩዬ፣ በጣም አመስጋኝ ኖት፣ እንደርሱ ያለ እናት አይተን አናውቅም። ለእናቶቻችን ረጅም እድሜ፣ በአካል አግኝቻቸው ቢመርቁኝ ደስታዬ ነው ያሉ፣ የእናት ምርቃት አይገኝም ያሉ፣ የአዛውንትን በእርሶ እድሜ ክልል ያለ ሰው መቸገሩን አይተው ያዘኑ በጣም ብዙ ብዙ ናቸው። እንግዲህ 1100 ያህል ሰዎች አስተያየት ሰጥተዋል። ወደ 163 ሺህ የሚደርሱ ተመልክተውታል። ይሄ ሁሉ የእርሶ አመስጋኝነት ባሉት ነገር ተመስገን ብለው መኖሮት ያስደነቀን። እንዴት እንልመደው እስቲ እንደው ምከሩን። ካለን ነገር ይልቅ የጎደለንን እያሰብን እናማርራለን።
ነው።
ብዙ ነገር ሞልቶልን ትንሽ ነገር ሲጎለን እናማርራለን።
አዎ ልክ ነው።
እርስዎ ብዙ ነገር ጎሎት ትንሽ ነገር ትልቁ ጤና አሎትና አመስጋኝ ኖት።
አዎ
ይሄን እንዴት አዳበሩት? እንደው እንዴት አመጡት? እንማር ከእርሶ።
ማመስገን ያመጣሁበት ይህ ቢጫወቱት መሽቶ ይነጋል።
እስቲ እንደው እባክዎት እንጫወት።
ትንሽ ተጫወታችሁ እንግዲህ እኔ ሰው ሀገር ነኝ፣ ሀገሬ ሩቅ ነው፣ ይከፋኛል።
እሺ፣
አምንሻለሁ፣ ወድሻለሁ፣ ታንቺ ጋር እንነጋገራለን። ይሄ ነገር ለምን እንደዚህ ሆነ? ለምን እንደዚህ አደረጋችሁ? ለምንድን ነው እንደዚህ ሊሆን ቻለ? ያልኩት እንደሆነ አንቺ ምን የማገባሽ ነገር አለ? ለራስሽ ማደራ የለውሽ። ለምን እንደዚህ ታደርጊያለሽ? ለምን ትጠይቃለሽ? ይባላለሁ እኔ ራሴ።
እዚህ የመጡ ጊዜ ነው? አዲስ አበባ የመጡ ጊዜ ነው?
አዎ ለምንድን ነው እንደዚህ የሚሆነው?
እሺ፣
አዲስ አበባ መጣሁት እኔ ተባለቤቴ ጋር ነው፣ ተክቡር ዘበኛ ጋር።
እሺ፣
ክቡር ዘበኛ ኮሪያ አልዘመተም። እኔ ተኔ ጋር መተን ትንሽ ጊዜ ቆይተን ነው ኮሪያ የዘመተው።
እሺ።
እሱ ኮሪያ ዘመተ፣ ሞተ። አለቀስኩ። ሬሳውን አምጥቶ ስላሴ ፊት ለፊት ቀበሩት። እኔም እንደሱ ቀራል ይመጣል ምናልባት ብዬ ቀረው። እንዲሁ ሰው በየሰው ቤት እንጀራ ሲጋግር፣ በየሰው ቤት ስራ ሲሰራ፣ ልብስ ሳጥብ፣ ምን ሳረግ አዲስ አበባ ጊዜ ነው ያሳለፍኩት። አማርኛም ተማርኩ፣ ሁሉን ነገር ስራም ተማርኩ። ከሰው ጋር ተዳደርኩ። ትልቁም ወንዱም ሴቱም አስኩ ነው እንጂ አስካለ ብሎ ነጠላ የሚጠራኝ የለም። አስኩ ስሉ አቤት እንደዚህ ቢሆን እንደዚህ ነው እሺ፣ ያቺ እሺ ያልኳትን ሳልፈጽም አልቀርም፣ ሰራታለሁ። እንደዚህ እሷ እኮ ኃይለኛ ናት እንጂ እኮ ያዘዟት ትእዛዟን ትፈጽማለች። አሁን በላይ ላይ ቤቱ ፈረሰ። ቤቱ ሲፈርስ ወደዚህ ወደ ወይዘሮ በልሻቸው፣ ወይዘሮ በልሻቸው የሀገራችን ሰው ናቸው። እሳቸው ጋር መጣው። ሲመጣ ጊዜ ኤሳ ዱፍተ ተለቶ ኮቱ ካሳይሽ አከነኮ ሲሉኝ አጠገቤ ቁጭ በይ አትሂጂ፣ እዚች ቁጭ በይ ሀገሬ ሰው ናት። እንደዚህ ማነው ሰላሌ ቦታ ይሰጣታል፣ ቤት ሰርሳ ቤት ሰርታ ታድራለች እያሉ እሳቸው ጋር ተቀመጥኩ። እሳቸው ጋር ወደ 3 ዓመት ነው እንደዚህ ተቀመጥኩ። በኋላ የገዛ አሽከራቸው ላግባሽ አለኝ። ብድግ አድርጌ በዘነዘና ጭንቅላት አባቱን ይሄ ግምስ አለ።
ምን ነው
ላግባሽ አላ ምን መጣብኝ?
ምን ነው ታዲያ ጥፋት ነው? እርስዎ የመጀመሪያ ባለቤቱትን በጣም ይወዷቸው ነበር።
አዎ የሀገሬ ልጅ ነው።
ክፉንም ደጉንም ያዩት በሱ ነው።
የእሱ ነገር ስነሳ እኔ ወደ ይሻለኝ እና እዛ ሰላሌ ስኖር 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 ፍንጥር ብዬ አዲስ አበባ ለምን ባላገር ዘላለም እቀመጣለሁ? ባላገር ተፈለኩ ሀገር አልሄድም፣ ቡና እየለቀምኩ አላድርም። ምን ነው አሉኝ። አምቢጀት እንገላልኩ እግሬ እገባለሁ። ሀገርሽ አትገቢም፣ ቁጭ በይ አይዞሽ ቦታ ተሰጠኝ። ይኸው አሁን ያለሁበት ሰፈር እዛ ስቀመጥ ስቀመጥ እሳቸው ሲሞቱ የገዛ አሽከሮቻቸው አጋፋሪ ሳይ አዛኝ መንገሻ እኔ ያለሁት ቤቱን በላይ ላይ ሽጥት ታረጉ። በቃ ማስረጃ የለውም። ምን እነሱ አብረው የኖሩ ናቸው። እኔ ተነሱ ጋር ታግዬ እችላለሁ? አልፈልግም ብዬ ቀረው። ቤቱንም እነሱ ወረሱ። እኔ እዚህ ሜዳ ላይ እየተከራየሁ 5 ብር 10 ብርም 5 ብርም እየተከራየሁ እኖራለሁ። የተመሰገነ ይሁን።
ይሄን የቀበሌ ቤት ያገኙት ከዛ በኋላ ነው።
አዎ ተዛ በኋላ ቀበሌ ቤት አገኘው። ተቀበሌ ቤትም አረቄ ፋብሪካ ገባሁ። ተሳለፍኩት ሁሉ መከራ አሁን ነው አመስግኜ ክቡር ተመስገን ብዬ ተቀመጥኩት። ጎረቤቶቼም ሰፈረተኞቹም አስኩ አስኩ የሚሉን አሁን ነው። በፊት ጊዜማ ማን እዚህ ተቀመጭ አለኝ፣ ማን እዚህ ማረፋሽ እዚህ ነው አለኝ ሰው የለም።
ሁሉም እኔ ብቻዬን ክቡክቡ እያልኩኝ እኖር ነበርኩኝ። አሁን የተመሰገነ ይሁን አለሁ።
ተመስገን።
አዎ እና መድኃኔዓለም እሄዳለሁ፣ መድኃኔዓለምን አማክራለሁ፣ አይዞሽ ይለኛል።
ህልም ያያሉ ማለት ነው። ህልም ያያሉ ወይስ እንዲህ የጨነቆትን ሲነግሮት?
ልደታ እሄዳለሁ እንጂ ልደታ ሄጄ ተሳልሜ እመጣለሁ እንጂ የት ይነግሩኛል?
አይ አባባሌ ለመድኃኒዓለም ነግረዋለሁ ሲሉ
ለመድኃኔዓለም ስነግረው ቀኑን እዛ ውላለሁ። ማታ ሲመጣ ቆንጆ ህልም አለው። ሰውም ይሰጠኛል። አይርበኝ አይጠማኝም።
ተመስገን ይላሉ።
አዎ ተመስገን እየኖራሉ እናቶቼ።
ተመስገን።
እንዴ እንደዚህ ሽር ያለ ልብስ ማን አለበሰኝ? አላለበሱኝም። ተመሰገነ ይሁን።
አሜን። አሁን ብዙ ልጆች አግኝተዋል።
እድሜ ያበድራችሁ፣ አልፎ ታወራላችሁ።
አሜን አሜን
ያሳለፋችሁትን እንደዚህ ነበርኩኝ እንደዚህ ሆንኩ ማለት ይደርስባችኋል። ለዛ ሁሉ ያብቃችሁ።
አሜን አሜን
አዎ ለዛ ያብቃችሁ እናቶቼ። ይቅርታ ሁላችሁ ይቅርታ።
አሜን አሜን።
እና የኔ መከራ ተወርቶ አልቅም።
ይሁን። አሁን እግዚአብሔር ይመስገን ብዙ ልጆች አግኝተዋል።
የተመሰገነ ይሁን። አዎ የተመሰገነ ይሁን።
ከእርሶ ብዙ እንማራለን፣ እየመጣን እንጫወታለን፣ ብዙ እንማራለን።
አይ እሺ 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 በቃ አስተምራችኋለሁ።
በእውነት አስተማሪ የሆኑ እናት ኖት።
ይኸው እንደዚህ ነው እናቶቼ፣ ውላችሁ ግቡ። እድሜ ይስጥልኝ፣ በርሽ አይዘጋብኝ ልጄ፣ እድሜ ተንጀራ ጋር ይስጥልኝ። ውለሽ ግቢ፣ ተቁጥር አትጉደይብኝ።
አሜን አሜን።
በቃ ይሄ
ለሁሉም ድጋፍ ላደረጉት ሁሉ። ልጅ አገኙ። ማነቻውን ቡና እያፈላች ያለችው?
እቺ እዚህ ጋር አለችው
አይ ፊት ለፊት ቡና የምታፈላው
ቡና የምታፈላ እሷማ አይኔ ናት።
እውነት ማነች? እስቲ ንገሩኝ።
ማን አንቺ ስሚ
አይኔ ነች ብለው
ሀሳብ የለሽ ናት።
ሀሳብ የለሽ ነው።
አዎ
ለምን አሏት እንደዛ?
ሀሳብ የለሽ መጣች፣ ሰራ ሰራ አረገች። ትበላላችሁ ቁርስ ምሳውን በሉ። አልበላሁም። አመጣች፣ አቀረበችልኝ፣ አበላችኝ። እራሷ ቁጭ ብዬ እበላለሁ አትልም። ፍትክ
መቼ ነው አሁን? በቀደምኛ ከመጣን ወዲህ ነው ወይስ በፊትም ትንከባከቡ?
በፊትም ነው እንጂ በፊትም።
እሺ
አሁን ዛሬም ምሳሽ ቁርስሽን በላሽ አለች። አልበላሁም አልኳት። ትንሽ አበላችኝ።
ጎሽ፣
አሁን ገና እራቴን ደግሞ ትሰራለች።
እውነት ነው።
የማይቀርላት ነው። ሄዳለሁ አለችም
እርሶም ታዲያ ደግሞ እንዳይደክሙ ስሩ፣ ተንቀሳቀሱ።
እንጂ ቢያልፊ እንዳትረሺ አደራሽን። እነኛ አሁን እዚህ የሚስቁብን በኋላ ማየት እንዳለን አያውቁም።
ትተው ይሄዳሉ።
አዎ ትተውን ይሄዳሉ፣ ይሄዳሉ።
እንሄዳለን።
የት ይመጣሉ? እኔ ቁርሴን ራቴን ብልት ታላረኩ ራቴን ብልት አድርጌ ቁርሴን በውሃዬን ጥጥት አድርጌ አልጋዬ ላይ ፍንችር በዛችው እንቅልፍ ይዞኝ ጥርክ በሩን ተወዳ ግጥም አድርጎ ይዘጋሉ። እንቅልፌን ጥግብ ብዬ
እርሶ አይዘጉም በሩን? እርሶ በሩን አይዘጉም?
እንቅልፍ ይወስደኛላ እነሱ ጋር ሳወራ ስጫወት።
ዘግተውሎት ይሄዳሉ።
ከዛ ብድግ ብዬ ሳየው መብራቱ ይበራል። በሩ መለስ ብሏል፣ አልተቀራቀረም። ተነስቼ መብራቴን አጥፍቼ በሬንም ዘግቼ ተኛለሁ። አለበለዛማ ማን ዞር ብሎ ያየኛል?
እውነት ነው።
አሰፋ በላቸው ግቢ አላችሁ ወይ የሚሉ የለም። ሁሉም ዝም ብሎ ራስ ራሱን ብቻ። ምንድን ነው? ቀበሌ ቤት ነው። ቀበሌ ቤት ቀበሌ የሰራው ሌላ ሰው ነው። ቀበሌ ስለወረሰ ቀበሌ ቤት ነው። አንቺ መዘግም የቀበሌ ቤት ሌባ የለም።
አሁን ቤት ውስጥ ከሰል ይታየኛል። ያንኛው የማዳበሪያ ጤፍ ነው ምንድን ነው?
አዎ ጤፍ።
ጤፍ ያመጣ ሰው አለ ማለት ነው ወይስ እናንተ ሸመታችሁ?
ኧረ ሰው ነገርኩሽ እኮ ይሄንን አመጡ ይሄንን አደረጉ ለማለት ራሱ ከባድ ነው። ግን የምንችለውን እንኳን እንንገርሽ እንጂ አንዳቸውንም የሌላውን ጠርተን የሌላውን አንችልም። የቤቷን አስቤዛ ደውለው እንኳን ምን እየሰራ ይቅርታ ስራ ላይ ሆነን ነው ምናምን ብዬ ስላቸው ምን እየሰራሽ ነው ሲሉኝ እቃ ገዝቼ ስላቸው ይበሳጫሉ። እኛ የምንገዛውን ነው የምትገዢው ይሉኛል። ሁሉም በእነሱ ብር ነው እየሆነ ያለው የምናደርገውም ነገር እና በምንችለው በቃ ሰውም ደስ እንዲለው የተወሰነ ነገር ቀይረን እንጠብቃችሁ በሚል ነው እንጂ የተደረገው ነገር ከዚህም በላይ የሚያኖራት ነው። ወስደን የምናኖራት ያለን ሰው አለ። ግን ያው ከአካባቢያቸው አርቀው ከኖሩበት ቦታ አርቀን እኛም እነሱ ያለ ፈቃዳቸውን ማድረግ ስለማንችል ነው እንጂ እንደ እናት።
እማማ አስኩዬ ደግሞ ቤት አላቸው።
አዎ
ስለዚህ እዚሁ በቤታቸው ነው መጦርም ያለባቸው።
አዎ በቤቴ።
አዎ እውነት ነው። እዚሁ አይደል እርስዎ የሚፈልጉት? እዚሁ አይደል መኖር የሚፈልጉት?
አዎ ታዲያስ በቤቴ አገኘውም አጣሁ ቤቴ ናት።
በቤቶት።
አዎ
እውነት ነው።
ብትተርፈኝም ከድኜ እዛ ጋ አስቀምጣታለሁ። ሰዎቹ መጥቶ እንደዚህ ቦጠጥ ቦጠጥ ሳረጉኝ እልክባታቸው።
ሰዎቹ ማን ናቸው? ረሃቡ ነው።
አዎ ታራባችሁ ታራበ ሰው እበላለሁ ሆዴ እንጀራ አያስፈልገኝም የሚል ሰው እንዳለ ያነጋግረኝ። ወስፋቴ እህል አያስፈልገውም የሚል ሰው አነጋግረኝ። ለምን እህል ታልበላሁ ውሃ ታልጠጣሁ እርበኛል። እንደዚህ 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 ልቤ ላይ እንደዚህ ይሆናል። አዎ ኧረ እባካችሁ ምናምን ኦሉታ ላይ መጣች ስል ምንድን ነው መጣ? ኦሉታ ላይ መጥቷል። አስካሌ ኦሉታ ላይ መጣ ብላለች ይባላለሁ። አለምፀሐይና እምሌ አስኩ ምንድን ነው ኦሉታ ላይ መጣ። ቆይ መጣን ቁጭ በይ በቃ ያችንን ሽሮ የሚያደርጉበትና እንጀራዬን አድርጎ ውሃዬን በብርጭቆ ትይዝና ትመጣለች። ጎረቤት አለች እንክልስ፣ እሷ እንደ እናቷ ልክ እንደ እናቷ ነው የምታይ። እሷ ቁርሴንም ምሳዬንም ራቤን ታልኩ አትወድም። ለምንድን ነው እንጂ ራቤን ትያለሽ? አምጡልኝ አትይም እንዴ? እንዴ ማን ሸመተ? የሸመተው ሌላ ሚስት አለው ቤት አለው። ይሄ ያንቺና የአክስትሽ ነው የተሰራ የሁለታችሁ ብቻ አይደለም እንዴ? እንዴ ሳሉ አይበላም መሰለሽ እንዴ? ይበላል ሳሉም ትለኛለች አጎቷን። እና በግድም በውድም ያበሉኛል።
ተመስገን።
እኔም እትሽ ደግሞ ቤቴን አላስርበውም፣ ሸምታለሁ። ደሞዜን ስቀበል ጡረታዬን ስቀበል ሸምታለሁ፣ አስፈጫለሁ፣ እጋግራለሁ። ስርቤን ጉርስ።
ጉርስ ያደርጋሉ። አሁን ደግሞ ሸምተው ያመጡሎትም አሉ። እንደው ዝም ብዬ እኔ እዚህ ጋር እንደው ህሊና የጻፈችው በእጅ የተቀበልናቸው ስም ዝርዝር በሚል እንግዲህ ከተለያየ ከሀገር ውስጥም ከውጭም እዚህ ባላቸው ቤተሰቦች ዘመዶች አማካኝነት ስጡልን ተብለው የላኩ ወደ 11 ሰዎች ዝርዝር ይታየኛል።
አዎ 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 አዎ
ይህ ቀረጻ እስከተቀረጸ ድረስ።
አዎ ይሄ አሁን ይሄንን ፕሮግራም እስካዘጋጀን እንግዲህ ዛሬ ጥቅምት 5 ነው።
አዎ ጥቅምት 5።
አቡዬ ናቸው አይደለ?
አዎ አቦዬ ናቸው።
አዎ እንግዲህ እስከ ጥቅምት 5 ድረስ ነው። እንዲሁም ደግሞ በአይነት ደረጃ 25 ኪሎ ጤፍ፣ 2 ኪሎ ምስር፣ 5 ኪሎ ሽንኩርት፣ ዘይት 5 ሊትር፣ ቡና 2 ኪሎ፣ በርበሬ 1 ኪሎ፣ ሽሮ 1 ኪሎ፣ ጨው 1 ኪሎ፣ ዱቄት 5 ኪሎ፣ ግማሽ ከሰል፣ አንድ ማዳበሪያ ስኳር፣ አልጋ፣ አበሻ ቀሚስ፣ ከዛ ደግሞ ቁም ሳጥን፣ ይኸው ብፌ ማለት ኮመዲኖ ማለት ነው። እንደገና ቡና፣ ዳቦ፣ ጀበና ሁሉ መጥቷል። በጣም ይገርማል። እጣን ማጨሻም መጥቷል።
መጥቷል መጥቷል መጥቷል።
ልጆቹ ናቸው ያመጡት።
ጀበና መጥቷል።
ጀበና።
ጀበናም መጥቷል አይደለ?
አዎ ጀበና መጥቷል።
ያቺ ጀበና የተሸረፈችዋ ተቀየረች ማለት ነው።
ተቀየረች።
ግን ቡና ታጣፍጥ ነበር መሰለኝ። በደንብ ተሟሻ አዲሱ ጀበና።
አዎ
በጣም ጥሩ። ስለዚህ እነኚህ በአይነት እንግዲህ የተዘረዘረው ነው። በባንክ የገባ ደግሞ አለ።
አዎ በባንክ የገባው እስካሁን አንቺ እስከምትመጪበት ሰዓት ያለው ነው። ግን ከዛ በኋላም አብረን ቁጭ ብለን ካሜራውን እስኪስተካከል ራሱ እየገባ የነበረውን message አይተሻል።
እየገባ ነበር።
ስለዚህ ግን እስካሁን የመጣው
እድሜ ይስጥልኝ እናቶቼ፣ ሁላችሁ ግቡ።
በንብ ባንክ total ኡን ልንገርሽ፣ ስማቸው በጣም የሁሉ ስለሆነ ማለት ነው።
እሺ ብዙ ነው። እኛ ፎቶ አንስተንም እናሳየዋለን።
አዎ ወደ 206,701 ብር ከ59 ሳንቲም በንብ ባንክ ብቻ የገባው ማለት ነው።
ይሄ ማለት በንብ ባንክ፣
በንግድ ባንክ ደግሞ 93,077 ብር ከ91 ሳንቲም።
ይሄ ማለት እንግዲህ የንብ ባንክ አካውንትን ነበር እኛ እዛ ላይ ያስቀመጥነው።
አዎ
ግን የተለያየ የዓለም ክፍል ላይ ሆነው ገንዘብ ለመላክ ያልተመቻቸው የንግድ ባንክን እንፈልጋለን ሲሉ አንቺ ጋር እየደወሉ የወሰዱ ናቸው። ይሄ
አዎ ይሄ እንደገና ተጨማሪ የሐዋላም አለ በ Western Union የተላኩ ማለት ነው።
ዌስተርን
እነሱ አሁን ቅድም ይህንን statement ልናወጣ ስንሄድ አንዱን ትላንት አውጥተናል። ወደ 18,000፣ ሄርሚዬ ስጭኝ ወረቀቱን፣ ወደ 18,000 ብር አካባቢ። አንደኛው ግን system busy ነው እንደውልልሽ ብለውን ነው የተመለስነው። የተወሰኑ ወረቀቶችን እንግዲህ ጽፈን ሰተናቸው ነው የመጣነው። ያለው system አሁን ባንክ ላይም ገንዘብም እየተቀየረ ስለሆነ ትንሽ ታገሽን ብለውን ነው።
እሺ።
ለዛ ነው እንግዲህ እስካሁን ያለው ይሄ ነው። ስለዚህ በዚች ቀን ውስጥ ይሄ ማለት ተአምር ነው፣ ተአምር ነው። በቃ ሰው ሰው ወዳድ ነው። እግዚአብሔር አምላክ አብዝቶ ይስጥልን። በእውነት በጣም ነው የምናመሰግነው። ቤተሰብም አልቀረ ሁሉም በቃ የእውነት እናት ወዳድ ህዝብ ነው። ማንም እናቱን የማያከብር እናቱን የማይወድ ኢትዮጵያዊ አለ ማለት ውሸት ነው። ሌላው ቀርቶ ሁሉም በቃ የክርስቲያኑስ ሃይማኖቱ ስለሆነ ነው። ሙስሊሞቹ በእውነት በሚደንቅ ሁኔታ ለመቁረቢያዋ ብለው ነው የሚደውሉልኝ። ለመቁረቢያዋ ኢትዮጵያ በቃ ኢትዮጵያዊነት ይሄ ነው። በእውነት እኔ ምን አይነት ተአምር እንዳየን ለእኛ ለህይወታችን በጣም ብዙ ትልቅ ትምህርት። ሌላው ቀርቶ ከእሱ አይደለም ሌሎች እናቶችን ሊረዱልን ቃል የገቡልን ሰዎች መጥተው ጎብኝተዋቸው ለእያንዳንዳቸው አንዳንድ ሺህ ብር ሰጥተውልን ነው የሄዱት። ሌላ ደግሞ እናቶች ተከፋፍለው ሁለት እናቶችን የያዙልን ሰዎች አሉ። አሁን የእሷን ቃል የገቡልን ሰዎች አሉ፣ ሌሎችም አሉ ስንላቸው መድኃኒት ጭምር ሊችሉ አልጋ ላይ ለተኙት ለሌሎቹም መጥተው ራሳቸውም ጎብኝተው በቪዲዮም ላኪልን ብለው ያዩዋቸው ሰዎች እናቶች ወስዳ ተቀብለዋል ማለት ነው። ስለዚህ እነሱንም እግዚአብሔር አምላክ አብዝቶ ይስጥልን። የአመት ወጪያቸውን በወር 2000 ብርም ቢሆን የአመት ወጪያቸውን እንችላለን ያሉ አሉ። እና በቅድም የነገርኩሽ የሐዋላ አላላክ ያልገባኝ አለ። በማህበር አንድ ላይ ልከው ስማቸው መጠቀስ የነበረበት ግን እስካሁን ድረስ ስላልወጣልኝ ቦታውንም ላውቀው ስላልቻልኩኝ ቅድም አንቺን
በምንድን ነው ያልሽው? ተወከል
ተወከል ኤክስፕረስ፣ በተወከል ኤክስፕረስ ንብ ባንክ በባንክ account ኤም check አደረኩኝ ሄጄ በእነሱ ስም የገባ አይደለም ያለው። ስለዚህ ወረቀቱን ልከውልኛል። ስለዚህ ያለውን system እስካረጋግጥ ድረስ
ወረቀቱ ከተላከልሽ እንግለጽ፣ እናመስግናቸው። አሁን ስጦታውን በተመለከተ እንዲመለከቱት ስለሆነ ከዛ በኋላ ምን ተደረገላቸው ለእማማ አስኩዬ የሚለውንም እንመጣለን።
አዎ አዎ
እንግዲህ እስካሁን ባገኘነው መረጃ ለእኛም በኢትዮ ኢንፎ ሚዲያ በኩል ወደ 44,480 ብር ከ10 ሳንቲ ተልኳል። በባንክ ደግሞ እንዲሁ በእጅም ከተሰጠው መካከል ወደ 350 ሺህ ይደርሳል አይደለ?
አዎ አዎ
በአንቺ በኩል ራሱ የመጣው ይሄ ማለት ሁለቱን አንድ ላይ ስናደርግ ወደ 400 ሺህ ብር ብለን
ገና ደግሞ እየገባ ያለ ስላለ 400,000 ይኸው እንግዲህ ስልኬ እንደምታየው ነው።
ስልኬ ሲከፈት እስቲ አይታወቅም፣ እናናግር እስቲ።
እሺ።
ድንገት ስልኳ ሲከፈት ነው።
Hello hello hello።
ጤና ይስጥልኝ። እኔ እመቤት
አሜን አብሮ ይስጥልን።
ሰላም ዋልሽ።
እግዚአብሔር ይመስገን።
ይቅርታ አንቺ ልበል አንቱ ልበል?
ኧረ ችግር የለውም አንቺ በይ።
በአጋጣሚ እማማ አስኩዬ ጋር መሆናችንንና ቪዲዮ እየተቀረጸ እንደሆነ ንገሪያት፣ ፈቃደኛ ከሆነች እንድናወራ፣ ካልሆነ ትንሽ ቆይታ ትደውልልናለች።
አዎ እሺ።
እሺ እሺ እሺ፣ ሰምቻታለሁ ያለችው።
ስለዚህ ብናወራ ችግር አለው?
ቀረጻ ላይ ሆነን በአጋጣሚ ስልክ ሲከፈት ነው ያንቺ ስልክ የገባው።
Okay።
ስለዚህ እናውራ።
እንደ ምርጫሽ በኋላ ልደውልልሽ ከፈለግሽ።
እሺ። አይ አናግሪን አናግሪን።
ችግር የለም።
Okay። እንትን አሁን YouTube ላይ እንትኑን አይቼ ነበረ እና እማማን እንዲቆርቡ ስለፈለጉ እሳቸውን የምንችለውን ያህል እንድናደርግላቸው ፈልገን ነበረ።
እሺ እሺ። የኔ እመቤት እግዜር ይስጥልኝ። በጣም ነው የምናመሰግነው። ማን ልበል ስምሽን?
ምንም ችግር የለ። መቅደስ እባላለሁኝ
እሺ። ከየት ነው መቅደስ?
ከዚች ከአዲስ አበባ።
ከአዲስ አበባ። እሺ የኔ እናት እሺ።
በአጋጣሚ መቅደስ እንደምነሽ መሰረት እባላለሁኝ።
እሺ እኔ እግዚአብሔር ይመስገን ሰላም ነሽ?
ደህና ነኝ። ከኢትዮ ኢንፎ ሚዲያ እንግዲህ በአጋጣሚ እማማ አስኩዬ ጋር ሆነን ነው አንድ መረጃ ለማየት ስልኳን ስትከፍተው ወዲያው ያንቺ ስልክ የገባውና ለእማማ አስኩዬ ቪዲዮ ከተላለፈ በኋላ ምን አይነት ድጋፍ ተደረገላቸው፣ እንዴት ናቸው ብለን ልንጠይቃቸው በመጣን ሰዓት ነው እንደው ድንገተኛ እንደ ቀጥታ ስርጭት አስቢው live እንደገባሽ።
Okay። አዎ I know, I know, yeah, you are right.
እና በጣም ደስ ይላል ትብብራችሁ። እግዚአብሔር ያክብርልን። ተመልክታችሁ እንደዚህ አይነት ምላሽ በመስጠታችሁ።
አዎ፣ ችግር የለም። ግዴታ ነው። ኢትዮጵያዊነት ማለት ይሄ አይደለ እንዴ? ግዴታ ነው እኮ።
በእውነት በጣም ነው የምናመሰግነው። እማማ አስኩዬ ማናገር ትፈልጊያለሽ?
አይ ችግር የለም።
እሺ።
ችግር የለውም። የእኔ እናት በየትኛው account ልክፈት? እንዴ ምንድን ነው ማድረግ የሚጠበቅብንን ነገር እስኪ?
አዲስ አበባ ከሆኑ መጥተውም ሊያዩቸው ይችላሉ አይደል?
አዎ፣ መታችሁ ማየት ትችላላችሁ። በዛውም እሷንም መጎብኘት ስለሚሆን ሌሎቹንም እናቶች ከቻላችሁ በዛውም አንድ አካባቢ ላይ ስለሆኑ መታችሁ እንድታዩዋቸው ማለት ነው። አባል ሜክሲኮ አካባቢ፣ ሜክሲኮ ቢጂአይ ቢራ ፋብሪካው አካባቢ።
Area ችሁ የት ነው? አዎ፣ በጀርባ በልደታ በኩል ማለት ነው።
በጀርባ በኩል አዎ።
በጀርባ በባልቻ በኩል።
አዎ፣ በጀርባ በኩል።
Okay። እዛ ጋር ስደርስ በዚህ ስልክ መደወልና ማግኘት ትችላለህ ወይስ ብዙ ጊዜ ስልካችሁ ዝግ ካልሆነብኝ I can call ግን
አዎ። አሁን ላይ ለቀረጻ ላይ ስለሆነ ስልኩም እሷን ፈላጊው ስለበዛብን ነው የዘጋነው። ለዛ ነው። ለዛ ነው። ስለዚህ በማንኛውም ሰዓት ብትደውይ ችግር የለውም።
እሺ፣ እኔ እመቤት በቃ አወራና እዛ የሚገባውን ነገር ማድረግ ያለብኝን ነገር ሁሉ እንትን እላለሁ።
እሺ። እሺ የኔ እመቤት እግዜር ይስጥልን።
እሺ፣ እግዚአብሔር ይስጣችሁ።
በጣም እናመሰግናለን።
እናንተም ይህንን በማድረጋችሁ እግዚአብሔር መብርሃን ትጠብቃችሁ፣ መድኃኒዓለም ባለው ላይ ጨምሮ ጨምሮ ከምንም በላይ ጤናችሁ ነው እና ጤና ይስጣችሁ።
አሜን።
ሌላ ምንም አያስፈልግም።
አሜን። አሜን።
ሌላው ትርፍ ነው። ሌላው ትርፍ ነው። ጤና ነው።
እሺ የኔ እናት እግዜር ይስጥልን።
ደውላለሁ፣ እመጣለሁ።
እሺ የኔ እመቤት እሺ ሰላም ሁኚ።
ምንም ችግር የለም። እሺ የኔ
እሺ ቻው ቻው።
በሌላ የተላከውን አሁን ስልክሽን ስትከፍቺ ሌሎችም ገንዘቦች እየገቡ ነው።
አዎ ገንዘቦችም ያልተሳካ ጥሪም እየገባ ስለሆነ
እንግዲህ በዚህ ሰዓት እየሞከሩ ያሉ ካሉ በቀረጻ ምክንያት ነው ስልኩ የተዘጋው እንጂ።
አዎ በጣም ይቅርታ። የሰው ፍቅር በቃ አጥግቦናል እኛን።
እውነት ነው፣ ደስ ይላል። ሌሎች እናቶችም አሉ አይደል?
ለዛ ነው ሌሎች እናቶች አሉን። በቃ እባካችሁ በቃ መጥተው እናንተንም ጭምር ያው ብዙ ሰዎች ጠይቀን የደረስሽልን አንቺ ነሽ። አንቺንም ሁሉም በእውነት ሁሌ ነው የምንለው። በጣም በጣም እግዚአብሔር አምላክ ያክብርልን። ከአውስትራሊያ ሜልቦርን ማርታ ቦረና እና የጸሎት ቤተሰብ ማህበር የተላከ 10,000 የኢትዮጵያ ብር ለማማ አስኩ የሀገር ልብስ መቁረቢያ፣ ቡና፣ ስኳር፣ የዳቦ ዱቄት፣ ጤፍ፣ ዘይት የመሳሰሉትን ግዙላቸው። እጅግ እናመሰግናለን። ብዙ ልጆች በዓለም ላይ አሎት በይልን። Thank you ህሊና for your great work with your friends። ሁላችሁንም አመስግነዋል። ደርሶናል። እናመሰግናለን።
እናመሰግናለን ነው እማማ አስኩዬ። እንግዲህ አሁን እንደምናየው ምናልባት ይሄ ገንዘብ ቁጥሩም ሊጨምር ይችላል አሁን ካልነውም በላይና ምን አሰባችሁ በእናንተ በኩል?
በእኛ በኩል አሁን እንደነገርኩሽ ትንሽም ቢሆን ተለውጦ ደስ ብሏችሁ እናንተም የሰራችሁት ነገር ፍሬ እንዳለው እንድታዩ ስለፈለግን ነው የቻልናትን እቃ የገዛነው። ሰዎች አልጋውን የሚያመጡልን ሰዎች ናቸው። ስለዚህ በሚቀጥለው የሚያስፈልጋትን የቤት እቃ ካሟላን በኋላ በስሟ account ተከፍቶ፣ ምክንያቱም እሷ ባለፈውም አንቺም እንዳየሽው የእድሜም ጉዳይ አለ። የጡረታዋን ብር በራሱ በደንብ ይዛ አትመጣም። ስለዚህ በ account ከፍተን ጠቅላላ ብሩ ወደ ራሷ account አዲስ account ከፍተን የነበረው ንስሐ አባቴ ጋር ሌላ ሰው ጋር የሚባለው ሳይሆን አዲስ account ከፍተን በስሟ እዛ ይሆንላት በፈለገችው ጊዜ እንድታወጣ፣ ለሌላም ጊዜ የሆነ ችግር ቢያጋጥማት የሚያስፈልጋት ነገር ሁሉ እንዲሆን።
አዲስ account ከፍታችሁ በፈለጉ ጊዜ ሄደው
ለነገሩ ከዚህ በኋላ የሚያሰጋት የለም። ምክንያቱም በእሷ እየተጣሉ ነው የኔ ናት የኔ ናት ተባይላል እየደወሉ በቃ እሷን ለማንም እናት ናት ብለሽ እንዳዘጨብን ተብያለሁ።
ማንኞቹ
ማስጠንቀቂያም እየተሰጠኝ ነው። ስለዚህ
ብዙ ልጆች አገኙ እየሰሙ ነው።
አይ ይኸው ሲደውሉላት የእውነት ከቤት እያሯሯጡ ነው የሚያመጡን እና በጣም ነው የሚያለቅሱት ሲያናግሯት ምናምን በጣም በቃ መልክ ናቸው። ወይኔ እግዚአብሔር አምላክ በእውነት እንዲህ መሆኑን ብናቅ ኖሮ ድሮ ነበረ የምንጠራሽ የነበረው።
አይ እግዚአብሔር በፈቀደ ጊዜ ነው። ያው መጀመሪያ እናንተ አስባችሁ የነበረው ለመስቀል ችቦች ስትሸጡ ነበር የጋበዛችሁን።
አዎ እውነት ነው፣
አዎ ፕሮግራሞች ተደራርበው ስለነበር ያኔ መምጣት አልቻልንም።
እውነት ነው፣ እውነት ነው።
እግዚአብሔር በፈቀደ ቀን
እግዚአብሔር አምላክ ይስጥልን። ሌሎች እናቶች አሉ። እነሱንም ደግሞ በቃ በረከቱ ሁሉም አይቅርበት። ስለዚህ እነሱንም ደግሞ እንዲጦሩልን ነው የምንፈልገው።
በሳቸው እድል በሳቸው ሳቢያ የመጣው ለእማማ አስኩዬ ነው የሚሆነው። የባንክ አካውንታቸው ተከፍቶ ይገባል። ግን ሌሎች እናቶችም አሉ። እኛም መተን እንጎበኛቸዋለን።
እውነት ነው።
እንግዲህ እማማ አስኩዬ በጣም ደስ ብሎናል ስለሆነው ሁሉ እግዚአብሔር ይመስገን።
አዎ እኔንም ደስ ብሎኛል። እኔም ደስ ብሎኛል። ለምን ደስ አይለሽም አላችሁ እንደሆን እናንተ ብትኖሩ ነው። ሌላ ሰው ማን እንደዚህ ማከናውነኝ? እነማን ናቸው? ማን አለኝ? ብድራችሁን መድኃኔዓለም ይክፈላችሁ፣ እግዚአብሔር ይስጥልኝ። እኔም ደስ ብሎኛል። ለምን ደስ አይለኝም? አሁን የተባረከ የተቀደሰ ሰው እጅ ቢመጣ ነው ዝናውን የሰማሁት እንጂ ሌላ ሰው ቢሆን አላገኘውም። እማወራልኝም የለ
በእርሶ ምክንያት እንኳን ምንም ቢደረግ የሚነግሮት አይኖርም።
ማንም ነገር የምነገረኝ የለም። ግን አሁን ብዙ ነገሮች ሰማሁ፣ ብዙ ነገሮች ደስ አለኝ። ደስታዬን ደስታ ያርግልኝ፣ እናንተም ደስታ ያርግላችሁ፣ ውላችሁ ግቡልኝ፣ ክፉን ያርቅልኝ፣ ደጉን ያቅርብልኝ።
አሜን
በመላው ዓለም የሚገኙትንም በሏቸው።
አዎ አገሩን ሰላም ያርግልኝ።
አሜን።
ኢትዮጵያ መሬት ሰላም ትሁን። ሰላም ሆነች እንደሆነ ሁሉ ሞልቷል። ዋና ጤና ነው። ወንዱም በወንድነቱ ሴቱም በሴትነቱ ውሎ ይግባ፣ ውሎ ይግባ። አዎ ውሎ ይግባ። እናቶቼ ውላችሁ ግቡልኝ። ክፉን ያርቅልኝ፣ ደጉን ያቅርብልኝ።
በእውነት እኛም በጣም ደስ ብሎናል ስለሆነው ሁሉ።
አዎ
የመጣውን እንግዲህ በሁሉም ስም እማማ አስኩዬ እኛም ልጆችዎት ነን የሚል ዳቦ ይዘን ስለመጣን እርሶ ይቆርሱልናል።
አዎ እግዚአብሔር ይስጥልኝ። አዎ
የኛ በቃ መርሃችንም ያለ ዋጋ የተቀበልነውን በዋጋ እንስጥ ነው። ያለ ዋጋ በነፃ ከኛ ምንም የሚወሰድብን ነገር የለም። ማለት እኛ በቃ እንደ ክርስቶስ አይደለንም። ያለ ዋጋ ያለ ጥቅም ምንም ነገር አንሰጥም እውነት ለመናገር። ስለዚህ እኛ ዋጋችንን አግኝተናል። በቃ ዋጋችን ያው የመጽሐፍ ቅዱሱ ያለ ዋጋ የተቀበላችሁትን ያለ ዋጋ ስጡ ነው። እኛ ግን ያለ ዋጋ የተቀበልነውን በዋጋ ነው የምንሰጠው።
ምን ማለት ነው ዋጋው?
እሱም ዋጋው በረከታችን ይህንን ለውጥ ማየት፣ የእሷን ምርቃት፣ የእሷን ደስታ ማየት፣ ሌሎቹም ይህንን በረከት እንዲያገኙ ማድረግ፣ ከሌሎቹ ከሁሉም ሰው የሚሰጠን ምርቃት ለኛ ዋጋችን ነው። ከሌሎቹ የሚገኘው መልካምነት የኛ ዋጋ ነው። ከሁሉም በላይ ደግሞ እኛ ብልጦች ነን። የሰማይ ቤታችንን ለማስተካከል ነው በይ ተብዬ ነው። ጓደኞቼ ማህበርተኞቼ እንደዛ በይ ተብዬ ነው። ስለዚህ የሰማይ ቤታችንን እንዲያስተካክልልን ሁሉም እየጸለዩልን ነው። ስለዚህ እግዚአብሔር አምላክ ዋጋችንን ስለከፈለን በጣም እናመሰግናለን ብለናል በቀራንዮ ስም።
አዎ
እሺ እንግዲህ በቀራኒዮ ስም እናንተን በደንብ ተደራጅታችሁ በጣም ብዙ ስራ መስራት ትችላላችሁ።
አዎ በጣም ብዙ opportunity እሱንም አስታወስሽኝ።
እንግዲህ አሁን በመልካም ፈቃደኝነት ነው
በቃ አየሽ ከመብዛቱ የተነሳ መልካሙ ነገር እየረሳን ነው። በጣም ብዙ አብረናችሁ ልንሰራ እንፈልጋለን የሚሉ የውጭ ዜጎች ጭምር ደውለውልናል። ጃማይካውያኖች ውጭ ሀገር NGO ያላቸው ከኛ ጋር ሊሰሩ እንደሚፈልጉ ሁሉ ደውለውልናል። እና ያለውን ነገር እዚህም ሀገር ያሉ ጋዜጠኞችም የእናንተ እንግዲህ የስራ ባልደረቦች ሁሉ መጥተው አዎ መጥተው አይተዋቸዋል።
መተዋዩአቸው።
ያው እንዳይቀርጹ ከልክያለሁ።
ለምን ከለከልሽ?
ምክንያቱም ይሄንን credit ያንቺ ነው። በቃ ማንም አላደረገልንም ይሄን ነገር እውነት ነው። እነሱ አድርገውት ቢሆን አንቺ ብትመጪ አላደርገውም። ትልቁ ዋጋ ያንቺ ነው። ስለዚህ እግዚአብሔር አምላክ ብድርሽን ይክፈልሽ በደስታ ከሁላችንም ነው፣ በእውነት ሁላችንም ነው ያልንሽ። በቃ እግዚአብሔር አምላክ ያላሰብሽውን ነገር ይስጥሽ።
ይክፈለው።
በጣም እናመሰግናለን፣ በጣም እናመሰግናለን። ስለዚህ ማንም ሰው ቅር እንዳልተሰኘብን እርግጠኞች ነን። ምክንያቱም ይሄን ነገር እድል የሰጠሽን አንቺ ስለሆንሽ በዚህ አንደራደርም።
አይ ምንም እኛም እድለኛ ስለሆንን ነው እግዚአብሔር ስለፈቀደን።
ዋጋውን ይክፈል፣ ዋጋሽን ይክፈልሽ።
አሜን።
አዎ
እንግዲህ ማህበሩን የሚያነሳውት በቀራኒዮ ስም እናንተን በደንብ ብትደራጁ ያልታዩ በአካባቢያችሁ እንግዲህ ሁሉም በራሱ አካባቢ ያለውን ነገር መሸፈን ቢችል የተጎዱትን የደከሙትን ማገዝ ቢችል ብዙ ለውጥ ይመጣል እና እናንተ ከአካባቢያችሁን የተነሳችሁት አይደል?
እውነት ነው፣ እውነት ነው።
ከሰፈራችሁ። የእማማ አስኩዬና የእናንተ ቤት ስንት ቤት ነው የሚርቀው?
3 ግቢ።
3 ግቢ ነው የሚርቀው።
አዎ፣
ስለዚህ በ3 ግቢ በየጊዜውም እንግዲህ ከቤተ ክርስቲያንም ሲመጡ ቁርስም እቤት አንድ ቀን ገንፎ ሰርታ ገንፎ አማረኝ ብለው እንዳገነፋች ሰምቻለሁ።
አዎ
ገንፎ አማረኝ አሏት፣ አገንፊልኝ አሏት።
አዎ
እስቲ ንገር።
እንዲህ ነው ሲያዘነጉ። ምን ያለ ዛሬ ምንም እንደው ምንም አልቀመስኩም አልኩ። እኔ ያለ ገንፎ ዱቄት የለኝም አሉ።
እሺ
ታዲያ አታገነፉልኝም? ለእኔስ ሰርታችሁ ስጡኝ ስላቸው ብረት ድስታቸውን ጣድ አድርጎ ገንፎቸውን ገንፍቶ ከልጆቻቸው ለይቶ አበሉኝ እኔን።
ይሰጡታል። ከዚህ በፊት ነው የእሷ እናት ናቸው።
አዎ አዘነጋሽ። አዎ አበሉኝ።
እሺ
ከዛን ጊዜ ጀምሬ ገንፎ አትወጣም ታፌ፣ ገንፎ አትወጣም። ታዲያ ቅቤው አነሰች ለምን በማንካ ቁንጥር ያደርጋሉ። አስኩ ምን የሚለኝም እኮ ልጆቹ ምን ይበላሉ ብለሽ ነው? አይ ተይ እባክሽን ይቅርብሽ፣ እኔ ዘይት አልፈልግም ይጨመርልኛል። ያቺ ገንፎ ብረት ድስቷ ስታልቅ ድረስ አትቀርም ቅቤዋ።
ይበላሉ።
ብልት ብዬ እግዚአብሔር ይስጥልኝ ብዬ መርቄ እሄዳለሁ። እሳቸው ተሄዱ ሆዴ እንደዚች ቁልፍ በቃ ማን ለማን እናገራለሁ? ለእሷ በድንገት ታፌ ወጣ።
ገንፎ አገንፊልኝ።
አዎ ገንፎ ገንፍልኝ ብላት እንዳልኳትም ያችን ያልኳትን ሰርታ ሰጠችኝ፣ በላሁ። አሁን ትዝ ባለኝ ጊዜ እሷ ጋር ነው የምሄደው። ያው ሁላ ትግባ፣ እድሜ ይስጥልኝ፣ አይለየን አይለየን እናታችን።
ተመስገን፣ እሰይ ትኑሩልን። እውነት ነው። አሜን አሜን። የእኔ እናት አሜን። ዳቦ ይቆረስልንና
አዎ ትላንትና የተደፋ ዳቦ ዛሬ በስመ አብ ወወልድ ወመንፈስ ቅዱስ ይቅር በለኝ ጌታዬ፣ እግዚአብሔር ይስጣችሁ። ኧረ ጉዴ ፈላ
ኧረ እርጅናው መጣ ጉድ ፈላ። በቀደም አሸነፈኝ ብለው ነበረ።
ዛሬ አሸነፈ።
አይደለም።
እንዳይወጋው
በቃ እንደዚህማ ፈልጋታለሁ።
ህብስቱ።
በጣም
በነገራችን ላይ ይሄን ህብስት አንድ የ5 ዓመት ህፃን ብርክት የምትባል የተለያየ የጤና ችግር ያለባት ሰርተን ነበርና የእሷ አክስት ህብስት ዳቦ ትጋግራለች እና ከእሷ ጋር ነው ያስጋገርነው።
መካሪ
ስትቀምሱት ደግሞ ታዩታላችሁ።
እሺ፣
ለመስቀል እነሱ ጋር ሄደን ለመስቀል በዓል ጋግረው ነበርና።
አዎ አይተናል።
እግዚአብሔር ይስጣችሁ፣ ሁላችሁ ግቡ፣ ተቁጥር አትጉደሉ።
አሜን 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 እናቴ አሜን
ወጥታችሁ ገብታችሁ እርጥብ ያርጋችሁ፣ ግንባር ይስጣችሁ፣ ጤናችሁን ይስጣችሁ፣ ክፉን ያርቅላችሁ፣ ደጉን ያቅርብላችሁ።
አሜን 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 አሜን
እጃችሁም እግራችሁም እርጥብ ይሁን።
አሜን
መድኃኔዓለም ይስጥልኝ፣ ልጄ ወዳጄ ይበልልኝ።
አሜን
አበ መንፈስ ቅዱስ አለሁ ይበላችሁ።
አሜን
ዛሬ ለተቀናቸው ነው። አበ መንፈስ ቅዱስ እንጀራውን እድሜውን ይስጥልኝ።
አሜን አሜን
ሁላችሁ ግቡልኝ። በሴት አቅቤ የቆረስኩትን በረከት ረድኤቱን ያወጣል።
አሜን
ይሄ ነው። በስመ አብ ወወልድ ወመንፈስ ቅዱስ።
አሜን።
አላቅም ነው ከዚህ የበለጠ የአሮጊት መርቃት።
እሺ የእኔ እናት እውነት ነው።
በነገራችን ላይ ያንቺን ቡና ፔርሙስ ውስጥ የነበረ የቀረ ተገለበጠ።
ፌርሙዝ ውስጥ ማለት ውስጡ ብርጭቆ ሲሰበር።
ማስቀመች ሲሰበር በዛ ነው ቡና የምታስቀምጠው እና ያንቺ ታዝሎ መተኛት ነው የቀረው የነበረው ቡናው። ከዛ ቡናውን ውስጡ የነበረውን ገልብጣ ያንቺን ቡና ለብቻ ያደረገችው ማለት ነው። ከዛ ቡና የኔ ታረጋችሁት ከዚህ ጋር አንስተሽ ዕቃ ልታስተካክዪ ወደዛ ስትወስጂው ቡና ነው የተወሰዳችሁት እና ሁሌ በቡናው ልክ እድሜ ይስጣት እየተባልሽ እየተመረቅሽ ነበር።
አሜን።
ታዲያስ
ዳቦ ይዤ እመጣለሁ አልሽ። ያው ያንቺ ቡናውን ቡና ይዞልን መጣ። ዳቦውም ይዤ እመጣለሁ እስቲ እንግዳም ያው አመጣልን ዳቦ።
እንግዲህ እንደዚህ ነው ከልብሽ ስለምትመጪ ለዛም ነው እኛም እናመሰግናለን ያልነው።
በጣም እኛም ከልብ እናመሰግናለን በእውነት።
እኛም በልብ ተልብ እንመሰግናለን።
ብዙ ቡና መጣ እማማ አስኩዬ?
አዎ ገብርኤልን
ስንት ኪሎ መጣ?
እስከ ዛሬ ድረስ እኔ ቡና አልገዛውም። በፐርሙዜ ከትቼ እንደዚች እንደዚች አድርጌ ተዚች አታልፍም።
ልኮት ነች።
አዎ እቺ በዛች ጭስ አረጋታለሁ። ሸተት አድርጌ ቅጥ ቅጥ አድርጌ አፍቼ ጥጥት። እሺ አውሪልኝ አንቺ ደግሞ።
እኔ ላውራላቸው። እሺ፣ ስለዚህ አሁን ላንቺ የተሰበሰበውን ብር ምን እናደርጋለን መሰለሽ? እየደወሉ የሚያገኙሽንም በእኛ በኩል እየመጡ የሚሰጡን ብር አለ አይደለ?
አዎ።
እሱንም ሁሉንም በአካውንቷ አድርገን በሚቀጥለው ስትመጡ ያው በ statement ያለውም ስለሚታወቅ በስሟ አድርገን እናሳያቸዋለን። እኛንም ስላመኑን በጣም እናመሰግናለን። እግዚአብሔር ያክብርልን። እኛም ለታመንለት ነገር ጠንክረን እንድንሰራ ብርታት ስለሆኑን እግዚአብሔር ይስጥልን። ጠንክረንም ለመስራት ከዚህ የተሻለ ነገር እንድናስብ ስላደረጉን እናመሰግናለን። በሚቀጥለው ደግሞ ሌሎች እናቶች አሉ። እናንተም እንግዲህ ከአሁኑ ቃል አስገብተናችኋል። እነሱንም እንደዚሁ በቃ በሚችሉት ይሄ ሁሉ ሰው ለእሷ እንደተጨነቀው ሁሉ ብዙ እናቶች ስላሉ ለእነሱም እንዲደርሱልን በእግዚአብሔር ስም እንጠይቃለን። እግዚአብሔር በያሉበት አገር ውስጥም ሁሉ ከውጭም ያሉትን እግዚአብሔር በያሉበት ሰላሙን ያብዛላቸው። ያወጡትን በማያልቀው በረከት ይጎብኝልን።
አሜን
እናመሰግናለን።
እግዚአብሔር ያክብርልን። እኛም ከልብ እናመሰግናለን።
አሜን።
እሺ እሺ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።